ኢትዮጵያውያን ማዕዳቸው ሙሉ ብሎም የተመጣጠነ ምግብም እንዲኖረው የሌማት ትሩፋት ሚናው ከፍ ያለ ሆኗል። በተለይም ስጋ፣ እንቁላል፣ ማር፣ ወተት ወዘተ በገበታቸው እንዲገኙ ለማድረግ የሌማት ትሩፋት መርሃ ግብር ትልቅ ተስፋም ተጥሎበታል። የመርሃ ግብሩ ጅማሮ የኢትዮጵያን ምርታማነት ከፍ በማድረግ የምግብ ዋስትናን ማረጋገጥና የኢኮኖሚ እድገትንም ማፋጠንን ያለመ ነበር። የሌማት ትሩፋት በቤተሰብ ብሎም በሀገር ደረጃም በምግብ ራስን መቻል የሚደረገውን ጥረት የሚያግዝና የሚያፋጥን መርሃ ግብር ነው። በዚህ መርሃ ግብር ቆሻሻ መጣያ ስፍራ የነበሩ ቦታዎችም ጸድተው ማር ተመርቶባቸውም ታይተዋል። በአረንጓዴ አሻራ ልማት የተከለሉ ስፍራዎች ጭምር ለንብ እርባታ ተጨማሪ አቅምም ሆነዋል። በሌማት ትሩፋት በተገባደደው ዓመት ያለውን ክንውን እስኪ እንመልከቱ። 2.6 ሚሊዮን በላይ ባህላዊና ዘመናዊ የንብ ቀፎ ለንብ አናቢዎች ተሰራጭተዋል። ከ256 ሺህ ቶን በላይ የአሳ ምርት ማግኘትም ተችሏል። በዶሮ እርባታም እየተገባደደ ባለው ዓመት 190 ሺህ ቶን የዶሮ ስጋ ምርት ማግኘት ተችሏል እንደ ሀገር። እንዲሁም የማር ምርት ላይ ሰፊ ስራ በመሰራቱም 327 ሺህ ቶን የሚጠጋ ማር እንደ ሀገር ማምረትም ተችሏል። ሌላው ከፍተኛ ምርት የተገኘበት ዘርፍ የዶሮ እንቁላል ምርት ነው። 9.4 ቢሊዮን እንቁላል እየተጠናቀቀ ባለው በዚህ ዓመትም ተገኝቷል ማለት ነው። የሌማት ትሩፋት ሰፊ መነቃቃት የታየበት በከተማ ግብርና ላይ ያለው ለውጥ ሲሆን ይህም ሊሆን የቻለው በከብት እርባታ ረገድ በተሰራ ስራ ነው። የወተት ምርት ላይ 13.1 ቢሊዮን ሊትር እንደ ሀገር ምርት ማግኘትም ተችሏል። በቀጣይም እንደ ሀገር የምግብ ዋስትናን ለማረጋገጥ በሚሰሩ ስራዎች ላይ የሌማት ትሩፋት ትልቅ መሰረትንም እየጣለ ይገኛል።